ሰላም ሰላም፣ እንዴት ናችሁ የእይታ ቤተሰቦች? ሁላችሁንም ሰላም ብያለሁ። በዛሬው ቪዲዮ ላይ ደግሞ አምስት ለአንድሮይድ ስልክ የሚሆኑ tips and tricks ን እንመለከታለን። በጣም cool የሆኑና ሁላችሁም የምትወዷቸውን trick ኦችን ነው ይዤላችሁ የመጣሁት። እነዚህን አምስት trick ኦችን ተከታተሏቸውና የፈለጋችሁትን ስልካችሁ ላይ በማድረግ ተጠቃሚ መሆን ትችላላችሁ። ነገር ግን ከእናንተ የሚጠበቅ አንድ ነገር አለ። እሱም like አድርጋችሁ መጀመር ነው። አዲስ ከሆናችሁ እስካሁን subscribe የምትለዋ ቀይ ከሆነች subscribe የምትለዋን በመጫን የዚህ ቤተሰብ አባል መሆን ትችላላችሁ። ሁሌም እንደምናደርገው ጊዜያችንን ሳናባክን በቀጥታ ወደ Android tips and tricks እንግባ። ይህንን ቪዲዮ ስፖንሰር አድርጎ ያቀረበላችሁ ሁሉ ቴክ ኢትዮጵያ YouTube channel ነው። እዚህ YouTube channel ላይ የተለያዩ የቴክኖሎጂ ነክ መረጃዎችን ታገኙበታላችሁ። ከዚህ በፊት እጅግ በጣም በርከት ያሉ ቪዲዮዎች ተሰርተው ታገኛላችሁ። እናም ገብታችሁ check በማድረግ የተለያዩ የቴክኖሎጂ ነክ መረጃዎችን በየጊዜው ማግኘት ትችላላችሁ። Link ኡን description box ላይ እና የመጀመሪያው comment ላይ አስቀምጥላችኋለሁ። ሁላችሁም ገብታችሁ subscribe በማድረግ በየጊዜው የቴክኖሎጂ መረጃዎችን ማግኘት ትችላላችሁ። አሁን ወደ ዋናው ቪዲዮ እንመለስ። የመጀመሪያውም trick ኣችን የሚሆነው የምትፈልጉትን የዩቲዩብ ቪዲዮ በቀላሉ እንዴት አድርጋችሁ አውርዳችሁ መጠቀም እንደምትችሉ እናያለን። አውቃለሁ ዩቲዩብ ላይ save አድርገን መመልከት እንችላለን። ነገር ግን ሁላችንም የምንመርጠው አማራጭ አይደለም። So እንዴት አድርገን በቀላሉ ማውረድ እንደምንችል እንመልከት። መጀመሪያ ላይ የምትፈልጉትን የዩቲዩብ ቪዲዮ ትከፍታላችሁ። በመቀጠልም share የምትለዋን icon click ታደርጉና copy link ትሉታላችሁ። ኮፒ ካደረጋችሁ በኋላ የምትፈልጉትን browser ትመርጣላችሁ። ሁሌም እንደምላችሁ Google Chrome በጣም ይመቸኛል። So Google Chrome ን እንከፍታለን። በመቀጠልም URL ማስገቢያችን ቦታ ላይ ኮፒ ያደረግነውን link paste አድርገን search እናደርጋለን። እንደምታዩት ዩቲዩብ መጥቶልኛል ማለት ነው። ከዛም ምንድነው የምናደርገው? youtube.com የሚለው ጋር cursor ኣችሁን dot የምትለው ላይ ታደርጉና UBE የሚሉትን ታጠፉታላችሁ። እንደምታዩት UBE የሚለውን አጥፍቼዋለሁ። ከዛም search አደርጋለሁ። በመቀጠል እንደምታዩት አይነት website ይመጣላችኋል። እዚህ website ላይ ሁለት click ብቻ ነው የሚጠበቅባችሁ። መጀመሪያ ላይ 480 ወይንም ቪዲዮ የሚለው ጋር ታደርጉታላችሁ። ከዛም በመቀጠል ታች ላይ አውርድ የምትላለች እሷን click በማድረግ ታወርዳላችሁ ማለት ነው። የምትፈልጉትን ቪዲዮ እንደዚህ እያደረጋችሁ ማውረድ እና መጠቀም ትችላላችሁ። ወደ ሁለተኛው ስንገባ በጣም አሪፍ የሆነ website ነው የማሳያችሁ። እርግጠኛ ነኝ ይህን website አታውቁትም። መጀመሪያ ላይ ወደ Google Chrome ትገባላችሁ ወይንም የፈለጋችሁትን browser ክፈቱ። ከዛም URL መጻፊያችሁ ቦታ ላይ poki.com ብላችሁ ጻፉ። URL ኡን ከጎን አስቀምጬላችኋለሁ። ከዛም እዚህ website ላይ ስትገቡ እንደምትመለከቱት በመቶዎች የሚቆጠሩ game ኦችን ታገኛላችሁ። በጣም የምንወዳቸውና የምናስታውሳቸው ነገር ግን አሁን ላይ የማንጫወታቸው ልክ እንደነ Subway Surfers ወይም ደግሞ እነ Temple Run ሁሉም game ኦች እዚህ website ላይ አሉ። በጣም ብዙ አማራጭ አላችሁ። የምትፈልጉትን ምረጡና ተጠቀሙ። እንደምታዩት Subway Surfers የሚለውን መርጫለሁ። እስኪ 5 ሰከንድ ታገሱኝ፣ ትንሽ ልጫወትና ቪዲዮአችንን እንቀጥላለን። So እንደዚህ እያደረጋችሁ የምትፈልጉትን game መጫወት ትችላላችሁ። በተለይ የስልካችሁ storage አነስተኛ ከሆነና ብዙ application ኦችን ማውረድ የማትችሉ ከሆነ game ለመጫወት ትክክለኛው ቦታ ነው። ይመቻችሁ። ወደ ሶስተኛው ስንገባ ደግሞ እንዴት አድርገን የምንፈልገውን ፊልም በቀላሉ ማውረድ እንደምንችል እንመልከት። በቀላሉ የምትፈልጉትን browser ትከፍታላችሁ። ከዛም URL መጻፊያችሁ ጋር intitle ትሉና colon ታረጋላችሁ። Index ብላችሁ ከዛ ደግሞ dot ታደርጉና of ትላላችሁ። በመቀጠልም የጥያቄ ምልክት ታደርጉና MKV ወይንም MP4 የፈለጋችሁትን መርጣችሁ ታደርጋላችሁ። እኔ ግን MKV የሚለውን ብታደርጉት recommend አደርጋችኋለሁ። ከዛም በመቀጠል የምትፈልጉትን የፊልም ርዕስ ትጽፉለታላችሁ። ለምሳሌ The Avengers ብዬ ጻፍኩኝ። ከዛም search ላድርግ። ከዛም የምታዩት አይነት የ search result ይመጣላችኋል። የመጀመሪያውን click አደርጋለሁ። ከዛም እንደምታዩት ፊልሙን ለማሳየት ይሞክራል ማለት ነው። ወይም ደግሞ ከፈለግኩ ሶስት ነጠብጣቧን click አድርጌ download እለዋለሁ። በዚህም የምፈልገውን ፊልም በቀላሉ አውረድኩ ማለት ነው። ነገር ግን ከዚህ የተሻሉ ፊልምን ለማግኘት እጅግ በጣም ምርጥ የሆኑ ሁለት application ኦችን አሳይቼ ነበረ። ያላያችሁት ከሆነ ከላይ የመጣውን card click በማድረግ እነሱን ብታያቸው የተሻለ አማራጭ ታገኛላችሁ። ስንገባ ደግሞ ዩቲዩብ በክፍያ የሚሰጠውን የ picture in picture mode እንዴት በቀላሉ በነፃ ማግኘት እንደምንችል እንመልከት። መጀመሪያ ላይ አንድ የ VPN application ታወርዳላችሁ። እኔ Thunder VPN ን እመርጣለሁ፣ ምክንያቱም በጣም ትንሽ application ነች። So እሱን download አድርጉት።
በመቀጠልም VPN ኣችሁን ትከፍቱና connect ታደርጉታላችሁ። ከዛም የተለያየ server ላይ ሊያገናኝላችሁ ይችላል። ነገር ግን እኛ የምንፈልገው ዩናይትድ ስቴትስ ስለሆነ USA የሚል መርጠን እናደርጋለን። እንደምታዩት USA ን መርጫለሁ። ከዛም ከዚህ VPN እወጣለሁ ማለት ነው። በመቀጠልም ዩቲዩብ ላይ ገብቼ የምፈልገውን ነገር ልክ እንደ ማንኛውም ጊዜ እፈልጋለሁ። ከዛም የምፈልገውን ቪዲዮ እከፍትና በቀላሉ የ home button ኤን click አድርጌ ከዩቲዩብ ስወጣ እንደምትመለከቱት ቪዲዮ አይቋረጥብኝም ማለት ነው። ሌሎች ነገሮችን እያደረግኩ በጎን የዩቲዩብ ቪዲዮዎችን መከታተል እችላለሁ። ይህም picture in picture mode ይባላል። ይህንን ነገር በነፃ ማግኘት ትችላላችሁ፣ ተጠቀሙበት። አምስተኛ ላይ ደርሰናል። እስካሁን ድረስ like ካላደረጋችሁ like ማድረግ አትርሱ። አሁን ወደ አምስተኛው እንሂድ። እዚህ ላይ ደግሞ የምንመለከተው እንዴት አድርገን ማንኛውም የዩቲዩብ ቪዲዮዎችን በትርጉም በቀላሉ መመልከት እንደምንችል እንመለከታለን። በህንድ የተሰሩ ቪዲዮዎችን በእንግሊዝኛ፣ በ Arabic፣ በፈለግነው ቋንቋ የተሰሩ ማንኛውም ቪዲዮዎችን translate አድርገን በሚገባን ቋንቋ እንድናዳምጥ ያስችለናል። እንዴት እንደምንጠቀም ላሳያችሁ። መጀመሪያ ላይ ወደ Play Store ትገቡና Z Translate የሚባል application አለ። እሱን download አድርጉት። Download ካደረጋችሁት በኋላ application ኑን ትከፍቱታላችሁ። በጣም ቀላል ነው ለአጠቃቀም። እንዴት እንደምንጠቀምበት ላሳያችሁ። ለመጀመሪያ ጊዜ ስትገቡ ቋንቋ ምረጡ ይላችኋል። እኔ የምፈልገው አማርኛ የሚለውን ነው፣ ምክንያቱም በአማርኛ እንዲተረጎምልኝ ስለምፈልግ። ይኸው Amharic የሚለውን መረጥኩ። በመቀጠልም next የሚለውን ትጫናላችሁ። ጨረሳችሁ ማለት ነው። ከዛም search ማድረጊያችሁ ቦታ ላይ የምትፈልጉትን የዩቲዩብ ቪዲዮ ርዕስ ትጽፉለታላችሁ። በመቀጠልም የሚመጣላችሁን ቪዲዮ click ታደርጉታላችሁ። ከዛም ቪዲዮ ማጫወት ይጀምራል። ከስር ደግሞ subtitle በአማርኛ ያስቀምጥላችኋል ማለት ነው። So የምትፈልጉትን ቪዲዮ በትርጉም መመልከት ትችላላችሁ። የ application እጅግ በጣም አሪፍ application ነው። Download አድርጉና ተጠቀሙበት። እስከዚህ ድረስ ስለተከታተላችሁኝ በጣም አመሰግናለሁ። እንደወደዳችሁ ተስፋ አደርጋለሁ። የዛሬው ቪዲዮ ይህንን ይመስል ነበረ። በቀጣይ በአሪፍ ቪዲዮ እስከምንገናኝ እወዳችኋለሁ። Bye bye። ቻው።